ዛሬ ምናልባትም አሁን ችግር ደጃፋችን ስር ሆኖ ቤታችንን እያንኳኳ ይሆናል። ጠላት በድካማችን ሊበረታ ከመቼውም ጊዜ በላይ ሊያዝለን መጣሩ አይቀሬ ነው። በዓለም ጉስቁልና ተውጠን የመሰላቸት ኑሮ የምኖር ጥቂቶች አይደለንም። በኃጢአትና በበሽታ እየደቀቅን እርምጃዎቻችን የዘገዩ እየሆኑ ነው። አስፈሪ ሞት መውጊያውን ዘወትር ወደኛ መስደዱን አላቆመም። ወዳጆቻችንን፣ ቤተሰቦቻችንና ልጆቻችንን ከመንጠቅም አልተቆጠበም። ታዲያ የማጣት ሕይወት ደስታችንን እያዳፈነ በመጣበት በዚህ ዘመን፣ እንባ የአልቃሹን ዓይን ከማደፍረስ የዘለለ ትርጉም ባጣበት በዚህ ጊዜ ተስፋ አጥተን ይሆናል። ነገር ግን ለእኛ ክርስቲያኖች አምላካችንና ዳኛችን ጌታ ኢየሱስ ክርስቶስ ቃል እንደገባልን በአባቴ ቤት ብዙ መኖሪያ አለ፣ እንዲህስ ባይሆን ባልኳችሁ ነበር፣ ስፍራ አዘጋጀላችሁ ዘንድ እሄዳለሁና ሄጄም ስፍራ ባዘጋጀሁላችሁ እኔ ባለሁበት እናንተ ደግሞ እንድትሆኑ ሁለተኛ እመጣለሁ፣ ወደ እኔም እወስዳችኋለሁ እንዳለው እኛም ዳግም በክብር መጥቶ ወደዚያ እስኪወስደን ያቺን ውብ ከተማ እናፍቃለን። ረሃብ ላንሰማ፣ ከሕይወት ዛፍ ፍሬ የምንካፈልባትን፣ ሞት ላይነጥቀን ዘላለም ከበጉ ጋር የምንነግስበትን፣ በወርቅ ባጌጡ ጎዳናዎች ልንራመድ፣ በዘላለማዊ እረፍት ልንመላለስ፣ የምድር ልቅሶና ሐዘን ሊታበስ፣ በሽታና ስቃይ ላይታወስ ላይመለስ የሚሄድባትን አዲሲቷን ኢየሩሳሌም ያቺን ከተማ ልናይ ናፈቅን።